ብሩኬ ሀይሚ ልሄድ ነው ስትል አትሄጂም ትላታለ። እንድትሄጅብኝ አልፈልግም ትላታለ። እሷ ደግሞ ለምን ብላ ብዙ ጊዜ አጥብቃ ትጠይቃለ። ለምንድን ነው እንዲሄድ ማትፈልገው ትልሃለች። አንተ ግን ለዚህ ወንድ ስለማፈቅርሽ ቢቀር እንኳን ስለምወድሽ ነው ሀይሚዬ፣ ስለምወድሽ እንድትሄጅብኝ አልፈልግም አትላትም። እሷ ግን እነዚህ ሁለት ቃላቶችን ካንተ መስማት ትፈልጋለች። ልብ ካላችሁ ቅመሞችዬ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የምትክዬ YouTube channel ቤተሰቦች እንዴት አመሻችሁልኝ? ሁሉ ሰላም ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ምክንያቱም ለሰው ልጅ ትልቁ ነገር ቤተሰቦቼ ዋናው ጤና ነው። ቅመሞች ጤናችሁን ጠብቁና ዋናው ጤና ነው። ጤናችሁንም እግዚአብሔር በያላችሁበት ጤናችሁን ሰላማችሁን ይስጣችሁ ማለት ነው። በዚህ አጋጣሚ ያው ለምታበረታቱኝም በእጃችሁ ይባረክ። የእውነት በጣም ነው የማመሰግነው። ምክንያቱም ለሁሉም ነገር መልካም ልብ ያስፈልጋል። መልካም ልብ ከሌላችሁ ለእናንተ ማያስከፍላችሁ ነገር እንኳን ለማድረግ ልባችሁ እሺ አይላችሁም። ለዚህ ሁሉ ደግሞ መልካም ልብ ስለሚያስፈልግ ነውና ቅመሞችዬ ወዳችሁና ፈቅዳችሁ ቪዲዮን አዳምጣችሁ subscribe ለምታደርጉኝ፣ like ም ለምታደርጉኝ፣ ለእሷ ከጠቀማት ብላችሁም like ለምታደርጉኝም እግዚአብሔርን በጣም አመሰግናለሁ። የኔ ውዶች ክበሩልኝ ማለት ነው። በዚህ አጋጣሚ አዲስ የሆናችሁ ቤተሰብ አድርጉኝ፣ ቪዲዮዋን subscribe በማድረግ የደውሏን ምልክት በማጥቆር እናንተን ቤተሰብ እንድታደርጉኝ በትህትና ጋብዛለሁ። ሁላችሁንም አመሰግናለሁ ማለት ነው። ወደ መጣሁበት ቪዲዮ እንግዲህ ስመለስ ለእኔም ጥያቄ የሚሆንብኝ ሀይሚም ደግሞ ከብሩኬ አንደበት ብዙ ጊዜ መስማት የምትፈልገው የምትጓጓው ነገር አለ። እሱም ደግሞ አሁን ላይ ሰሞኑን እንግዲህ ያው ራሱ ቅዱስ ባመጣው ነገር እንግዲህ ቅዱስ ከዚህ ሀገር እንውጣ እያላት ነው እና የሆነ ሰዓት በሀሳቡ አልተስማማውም። ግን ለእኔ ሰላም የሚሰጠኝ ከሆነ እሄዳለሁ፣ ግን ብሩኬን ያው አንድ አመትም ቢሆን ጥሩንም መጥፎንም አብረን አሳልፈናልና ቻው ልልህ እፈልጋለሁ በማለት ትናንት በሰራችው ቪዲዮ ያው ብሩኬ ታዲያ እኔም ለመጥራት አስፈለገሽ? መሄድ ከፈለግሽ ሂጂ፣ እኔ እንዳስቀርሽ ነው ምን እንድልሽ ፈልገሽ ነው ብሎ ትናንትና ብሩኬ ተበሳጭቶ ነበረ። ተናዶ ተለያይተው ነበረ። ሁላችሁም አይታችኋል ቅመሞች፣ ከእናንተ የሚያመልጥ ነገር የለምና ዛሬ ደግሞ ያው በዛ ትናንት እንደብድ ነበረ ብሩኬ የሆነው። ዛሬ ግን ያው በዛ ቪዲዮ ተጸጽቶ ሀይሚቾንም ያው ይቅርታ ለመጠየቅም ጠርቷት ነበረ። ያው ሀይሚንም በዛው ትናንት እንደዛ ስለሆንኩብሽ ይቅርታ ብሏል። የመዳም ቅመሞችንም ይቅርታ ጠይቋል። በዚህ አጋጣሚ ያው የመዳም ቅመሞችንም አድንቆም አመስግኖም በእናንተ ስምም የሆነ ስራ እየሰራው ያለሁት አለ፣ የሆነ ሰዓት surprise አደርጋችኋለሁ፣ ጊዜው ሲደርስ አሳያችኋለሁ እያለ ነው ብሩኬ። በዚህ አጋጣሚ አንተ አስተዋይ ልጅ ነህ፣ በጣም እናመሰግናለን፣ በጣም እናከብራለን። ግን ብሩኬ እኛም ተመልካቾች የምንወድም የምናከብራችሁም ሀይሚም ራሱ ከአንተ በጣም ብዙ ጊዜ በተደጋጋሚ ብለነዋል፣ መስማት የምትጓጓው እኛ የምንጓጓው ነገር አለ እና አፈቅርሻለሁ ብትላት እኮ ብሩኬ ህይወት አሁን ሀይሚ የራሴን ህይወት ጀምሬያለሁ ትላለች። የእውነቴን ነው የምልህ ብሩኬ እመነኝ፣ ከንግግሯ ከሁኔታዋ ራሱ መረዳት ትችላለህ። አሁን ትናንትና አንቺ የራስሽን ህይወት የጀመርሽ ሰው ነሽ አይደል ስትላት ራሱ አዎ ብላ ራሱ ከአንደበቷ ለማውጣት በጣም ከብዷት ነበር። ምክንያቱም የእውነት ህይወት አይደለም እሷ አሁን ከቅዱስ ጋር ያላት ነገር የእውነት ህይወት ሳይሆን ከብሩኬ ሀይሚ በቃ የለም በቃ እንደ ተያዥነት የሆነ የምትፈልገው ነገር አለ። ቤተሰቦቼ እንደ ዝም ብላችሁ ካያችኋት ራሱ ብሩኬን ስታገኘው ራሱ እኮ ሀይሚ በጣም ደስተኛ ናት። የእውነቴን ነው የምላችሁ። ተጣልተው እንኳን ደስታዋን እላዩ ላይ ታያላችሁ። በቃ ትጠመጠምበታለች፣ እጁን ትይዛለች፣ የምትሆነው ነገር ነው የምታጣው። ይሄ ደግሞ በጣም ቦታ ስላላት ለብሩኬ ስለምታፈቅረው ስለምትወደው ነው አደል እንዴ? ስለዚያ ከብሩኬ ደግሞ እንደ ሴት ልጅ የምትፈልገው ነገር አለ። አሁን ለምሳሌ በትንሹ ቤተሰቦች ሀይሚ ልሄድ ነው ስትል ብሩኬ አትሄጂም መሄድ የለብሽም ይላታል። እሷ ደግሞ ለምንድን ነው እንዲሄድ የማትፈልገው ለምንድን ነው ትለዋለች ብዙ ጊዜ። ብሩኬ ደግሞ ቢያንስ እንኳን ስለማፈቅርሽ ነው ቀርቶ ስለምወድሽ ነው እንድትሄጂብኝ የማልፈልገው ቢላት ሀይሚ የሆነ በቃ እኔ እንጃ የምትረጋጋ ነው የሚመስለኝ። ከቅዱስ ጋር እመኑኝ የእውነት ምንም አይነት እንትን የላትም ሀይሚ። ብሩኬን ለማግኘት አብረው ተደዋውለው ጠራርተው ይመጣሉ እንጂ ከቅዱስ ቅዱስ ለሀይሚ ሀይሚ ለቅዱስ ቦታ ኖራቸው ሌላ ነገር ጀምረው አይደለም። ግን ሀይሚ ቆይ ምን እንድልሽ ፈልገሽ ነው ምናምን ይላል ብሩኬ። ሀይሚ ከአንተ እንድትላት የፈለገችው ነገር አለ ብሩኬ አውቃለሁ። አሁን ሀይሚ ራሱ አንዳንድ ጥፋቶች ትሰራለች። ልጅቷ እያለቀሰችብኝ ነው፣ ያንተን ህይወት መበጥበጥ አልፈልግም ትላለች። ከሀይሚም እኮ ስህተቶች አይጠፋም ቤተሰቦቼ። ሀይሚቾ ደግሞ በዚህ አጋጣሚ ብሩኬ የጀመረው ህይወት የለም። አንቺ ህይወትን እንዳልበጠብጥ ምናምን የምትይው የጀመረው ህይወት የለም። ሀይሚቾዬ አንቺም ከብሩክ የፈለግሽው ነገር አለ ደግሞ በደንብ ታውቂያለሽ የጀመረው ህይወት እንደሌለ ማለት ነው። ብሩኬ ህይወት ምንም አይነት የጀመረው ህይወት እንደሌለው በደንብ ታውቃለች። ግን ህይወትን እንዳልበጠብጥ ከሊንዳ ጋር ታገናኘዋለች። ይሄ የምታደርገው ደግሞ እሷ ጋር የሆነ ለብሩኬ ትልቅ ስሜት ስላላት ነው። የእውነቴን ነው የምላችሁ እንጂ ፈልጋ መሰላችሁ ሊንዳና ብሩኬን የምታገናኘው አይደለም። እና እባክህን ብሩኬ እኛን እንኳን ይቅር ሀይሚን ግን ማለት ነው እንደው ቢያንስ አፈቅርሻለሁ ብትላት ይሄ ሁሉ ግርግር ጸጥ ነው የሚለው። አሁን የመዳም ቅመሞች አበባ ይዘ ይቅርታ ጠይቃት ትሉኛላችሁ። እኔ አበባ ይዤ ይቅርታ ማልጠይቅበት ምክንያት አለኝ። የሀይሚን ህይወት መበጥበጥ አልፈልግም። የራሷ ህይወት ስላላት እሷም ህይወት አልጀመረችም አውቃ ነው ብሩኬ እና።